ምስራቅ አፍሪካዊቷ ጎረቤት ኬንያ ከ47.6 ሚሊዮን በላይ ሕዝብ አላት። በሕዝብ ብዛት ከዓለም ሀገራት 28ኛ፣ ከአፍሪካ ደግሞ ሰባተኛ ደረጃ ላይ ትገኛለች። ግብርና ዋና የሀገሪቱ ምጣኔ ሀብት የጀርባ አጥንት ነው። ከጎብኚዎች የሚገኘው ገቢ እንዲሁ የኬንያን ምጣኔ ሀብትን በመደጎም የማይተካ ሚና እየተጫወተ ይገኛል። የሞምባሳና ላሙ ወደብ ወጪና ገቢ የንግድ ልውውጥ ሌላው የኬንያ ምጣኔ ሀብት እንዲያድግ የበኩሉን ድርሻ የሚወጣ ዘርፍ ነው። ኬንያ ባለፈው ዓመት 5.6% እድገት አስመዝግባለች። እድገቱ ጤናማ እንዳልሆነ ብዙዎች ይስማማሉ። ምክንያቱ ደግሞ ከፍተኛ የብድር ጣሪያ ካለባቸው ሀገራት መካከል ቀዳሚ መሆኗ ነው። የኬንያ የብድር መጠን ከሀገሪቱ ጥቅል ምርት ጋር ሲነጻጸር 70% ደርሷል። ይህም በሀገሪቱ በ20 ዓመታት ታሪክ ውስጥ ከፍተኛ ሆኖ ተመዝግቧል። ይህን ተከትሎ የሀገሪቱ ፕሬዝዳንት ተጨማሪ ግብር የሚያስከፍለውን ረቂቅ አዋጅ በፓርላማ እንዲጸድቅ ቢያቀርቡም በህዝቡ አመፅ ውድቅ ተደርጎባቸዋል። አመፁ ቀጥሎ ፕሬዝዳንቱ ከስልጣን እንዲወርዱ እስከ መጠየቅ ደርሷል። ኬንያ የጀመረችውን ልማት ለማስቀጠል ብድር ያስፈልጋታል፣ ከምንበደር ተጨማሪ ግብር ክፈሉ ያሉት ፕሬዚዳንት ሩቶ ህዝባቸው ደግሞ ኑሮ ከብዶናል፣ ተጨማሪ ግብር አንከፍልም በሚል መሪና ተመሪ ሆድና ጀርባ ሆነዋል። ይባስ ብሎ ሀገሪቱ በህዝባዊ ተቃውሞ መታመሷ ችግሩን አባብሶታል። ንብረት ወድሟል፣ ህይወት ጠፍቷል። ሩቶ ሊበደሩት ያቀዱት 80 ቢሊዮን ዶላርም ችግር ገጥሞታል። በዚህም 2.7 ቢሊዮን ዶላር በጀት ለመቀነስ ወስነዋል። ሩቶ የተሻለ ገቢ ካልሰበሰብን ከፍተኛ ውጥንቅጥ ውስጥ እንገባለን ብለዋል ፕሬዚዳንት ዊልያም ሩቶ። ዲፕሎማሲን በማሻሻል የውጭ ኢንቨስትመንትን መሳብ፣ እንደ ዓለም ባንክና ዓለም አቀፍ የገንዘብ ተቋም የመሳሰሉ ገንዘብ አበዳሪ ተቋማት የዕዳ ቅነሳ እንዲደረግ መግባባት ላይ መድረስና ለወጣቶች ተጨማሪ የስራ ዕድል መፍጠር እንዲሁም ከህዝቡ ጋር መግባባት ላይ መድረስ የኬንያ መንግስት ከገባበት አጣብቂኝ መውጫ መንገዶች ናቸው መባሉን አሶሺየትድ ፕሬስ፣ ቢቢሲና አፍሪካ ኒውስ ዘግበዋል።